በካታንጋ ሰማይ ስር ህዳር 1992፣ ቂርቆስ ካታንጋ። የአፍሪካዊነቷን ሀገር ዲሞክራቲክ ሪፐብሊክ ኮንጎ አንዷን ግዛት ስም የያዘችው ይህቺ ሚጢጢ ኢትዮጵያዊት መንደር ማን ካታንጋ ብሎ እንደሰየማት የሚያውቅ ሰው የለም። ከአዲስ አበባ ስቴዲየም አንድ ክንፍ በቀር ካታንጋ ተብሎ የሚጠራ ሞክሼ የላትም። ካታንጋ ሰፈር ዙሪያ ክቧን ዞሮ ለመጨረስ ከ15 ደቂቃ የበለጠ ጊዜ ባይወስድም ውስጥ ውስጧን ልፈትሽ ብሎ የተነሳ ሰው ግን ቀኑን ሙሉ ዞሮ ከጨረሳት ጉድ ነው። ካታንጋ ከፍላሚንጎ ጀርባ ወደ ቀድሞው የካቲት የወረቀት ሥራዎች ድርጅት በሚወስደው መንገድ ላይ በተለምዶ ሀዲድ ተብሎ በሚጠራው አካባቢ የምትገኝ ሰፈር ናት። ከፍ ሲል የጎልደን ጂም የአካል ብቃት ማዕከልን ተግና የተሰፋች፣ በስተሰሜን የባቡር ሐዲድ የሚያዋስናት ዙሪያዋን በተለያዩ ሰፈሮች ተከባ እንደ ወጥ መሃል ላይ ቁጭ ያለች አካባቢ ናት። ይህች ሰፈር ቀድሞ ቀበሌ 06 ተብሎ በሚታወቀው የፍላሚንጎ አካባቢ የዛው አካል ስትሆን ጉሊት ወይንም ሐዲድ ገበያ ቀጥሎ የሚጠራውን ገበያ ተግና የተቆረቆረች መሆኗ ይነገርላታል። ካታንጋ ዛሬ ቀዝቀዝ ብላ አደብ ሳትገዛ በፊት ረቡዕና ቅዳሜ የሚለውን የሐዲድ ገበያ ተክላ ስትሞቅ በግለቷ ሰፈሩን በሙሉ የሚፈጅ የመጠጥና የሴተኛ አዳሪዎች መናኸሪያ ነበረች። ከጤፍ እስከ በቆሎ፣ ከአትክልት እስከ ዶሮ፣ ከልብሶች እስከ ቤት ዕቃዎች ድረስ በሚሸጥበት ጉሊት ረቡዕና ቅዳሜ ከማለዳው ጀምሮ የሚቆመው ገበያ ካታንጋን በትሩፋቷ ረስርሷት ያልፋል። በተቆራረጡ ቆርቆሮዎች ተጠጋግነው የተሰሩትና እንደ መቃብር ክፈፍ ያጠሩ ጣሪያዎች ላይ ድንጋይ ተቆልሎባቸው የጎበጡ ቤቶቿ ከተጎሳቆለ ገጽታቸው ስር ታሪክ ሲሰራባቸው ውሎ ያድራል። እንደ ነገሩ በልዩ ልዩ ብረታ ብረትና ቆርቆሮዎች፣ ላስቲክ፣ ጨርቃ ጨርቅና ሌሎችም ቁሳቁሶች ተቀጣጥለው የተሰሩት ዛኒጋባዎቹ ሰፈሩን ሰፈራ ጣቢያ አስመስለውታል። በፀሐይ እንደ ብረት ድስት ግለው በዝናብ ፍሪጅ የሚሆኑት የካታንጋ ቤቶች ከአንድ አልጋ የዘለለ ንብረት ብዙም የሌላቸው ጠባቦች ናቸው። በአብዛኛው የካታንጋ ቤት ውስጥ አንድ አልጋ፣ የዕቃ መያዣ የቁም ሳጥን፣ እንደዚሁም መቀመጫ፣ አንድ ሁለት ብርጩማና ከቡናና ስኒ ጋር አይጠፋም። በሌሎቹ ደግሞ ተደራቢ አልጋ፣ አጎዛ የተነጠፈበት የእንጨት አግዳሚ ወይንም የእንጨት ዱካዎች አይጠፋባቸውም። እነዚህ ሁሉ ታዲያ የሴተኛ አዳሪዎች መናኸሪያዎች ናቸው። ቀጥ ብለው ቢቆሙ ኮርኔሱን የሚነኩበት የካታንጋ ቤት ወደ ጎንም ጠባብ ነው። በየበሩ ላይ ተኮልለው ቆመው አላፊ አግዳሚን በዓይናቸው እንደ ሽንኩርት የሚልጡት የካታንጋ ሴተኛ አዳሪዎች ረቡዕና ቅዳሜ የፌሽታ ቀናቸው ነው። ሻል ያሉ ቤቶች በቤታቸው ውስጥ አንድ ሁለት ሳጥን ቢራ አስቀምጠው ደንበኞቻቸውን ሲመጡ ይሸጣሉ። መጠጡን ሌላ ቦታ ጠጥቶ ሴትነታቸውን ብቻ ለመፈለግ ከሚመጣ እዚህ ተጠናቆ ይሄዳል ብለው ሳይሆን አይቀርም አካልን ከመሸጥ ጎን ለጎን መጠጥ ማቅረብም የጀመሩት። ይህ ዘዴያቸው ታዲያ ሰርቶላቸዋል። ረቡዕ በተለይ እህል ለመሸጥ ያንን እዚህም እዚያም የጨቀየ የሐዲድ ገበያን ተቆልለው የሚውሉት እህል ነጋዴዎች ፀሐይ መጥለቅ ስትጀምር ነው የቀን ሽያጫቸውን ማስላት የሚጀምሩት። ከዚያም ቀኑን ባጠገባቸው ወዲያ ወዲህ እያሉ በዓይናቸው ሲጋብዟቸው ወደ ዋሉት ሴቶች መብረር ብቻ ነው። ቀኑ ለጨለማ ቦታውን ሲያስረክብ ፈዛ ዝንቧን ስታባረር የዋለችው ካታንጋ በአስማት ከሞት እንደተነሳ ሰው መቦረቅ ትጀምራለች። ቀይ መብራት እንኳን አካባቢውን የተሰቀለባትን ዛኒጋባ ጨለማን እንኳን ማባረር አቅቶት ሲልሞሰሞስ ከመብራቱ ጀርባ እስከ እንጥሉ የተከፈተ ቴፕ የጎረሰውን ካሴት እየጨመቀ ሲጮህ፣ በቴፕና በመብራቱ መሃል ቀለማቸው ከብርሃኑ ጋር ተዳምሮ ደም የመሰሉ ሴቶች ወገባቸውን ይዘው ቆመው ኑ ግቡ እያሉ ሲጣሩ፣ የሰከሩ ወንዶች በየበሩ የቆሙ ሴቶችን ልብ ሲያወልቁ፣ ዋጋ ሲከራከሩ፣ ሲጣሉ፣ ሲጠይቁ፣ ሲባረሩ፣ ሲደባደቡ የማያልቅ ትዕይንት የሚቀርብበት የድራማ ሰፈር ነው ካታንጋ። ድንገት የሚነሳ የኡታ ድምፅ ካለ የካታንጋን ሰማይ ያመሳት ጊዜ ያለ ሥራ ወዲያ ወዲህ የሚሉት የሰፈሩ ወንዶች ለእርዳታ ወደ ተጮኸባት ቤት ይሮጣሉ።
በየዕለቱ ጸብ፣ ጩኸት፣ ድብደባ በማይጠፋበት ካታንጋ ወንጀል ውሎና ዳሩን ለማድረግ የመረጣት እስከሚመስል ድረስ የአካባቢው ሰላም ከጸብ ርቆ አያውቅም። እዚህ ውስጥ ነው እንግዲህ ጉታ አልማዝን የሚያውቃት። ጉታ የጤፍ ነጋዴ ሲሆን አልማዝ የካታንጋ ኮማሪት ናት። መጀመሪያ የተዋወቁት ጉታ እህል ሸጦ ጨርሶ አረቂ ለመጠጣት ወገብ ለወገብ ተጠባብቀው ከተሰሩት ቆርቆሮ ቤቶች ወደ አንዱ ዘው ሲል ነው። እንደገባ በዚያ ጨለማ ቤት መደብ ላይ አራት ሴቶች ተቀምጠው አየ። አንደኛዋ ነበረች ልትታዘዘው ወደ እርሱ የመጣችው። የልቧን ፈገግ ለማለት እየሞከረች የሚፈልገውን ከጠየቀችውና ካዘዛት በኋላ ነበር ጉታ የልጅቷ ቁመናና ውበት የታየው። በዚያ ቀን መብራት ውስጥ እውነተኛ ውበትና ቆዳዋን ለማወቅ ባይችልም በፈገግታዋ ግን ተማርኳል። ብዙ ጊዜ እህሉን ሸጦ ሲጨርስ ወደዚህ ቤት እየመጣ አረቂ እየጠጣና ያቺን ኮማሪት እየጋበዛት ጥቂት ጊዜ ቆዩ። የአልማዝና የጉታ ቅርርብም የጀመረው ከዚህ ጊዜ በኋላ ነበር። ካታንጋ ሰማይ መጥቆር ሲጀምር ቤቶቿን በቀለማት ባሸበረቁ አምፖሎች አድምቃ በቀን ብርሃን የሚታይ ቆሻሻዋን ስትከልል፣ በዚያው መጠን ከቀን ፀሐይና ከሰው ዓይን ተከልለው ጨለማ ለብሰው ራሳቸውን ለማዝናናት ወደ እርሷ የሚተሙ ደንበኞቿ ይበዛሉ። ይህቺ ትንሽ መንደር ወደ አነስተኛ ከተማነት የምትቀየረውም የምታስተናግደው ሰው የሌለ በመሆኑ ነው። ከዘፈኗና እልልታዋ እኩል ጩኸትንና ድረሱልኝን የምታስተናግድ፣ በየቤቱ ጸብ የማይጠፋባት፣ ፖሊስ ሌሊቱን ሙሉ ሲዞርባት የሚያድር የጉድ ሰፈር ካታንጋ ጉታን ማርካ አስቀምጠዋለች። በተለይም ከዘፈንና እስክስታ በላይ ይህቺ አስተናጋጅ ቀልቡን ስበዋለች። አልማዝ ከጉታ ጋር ግንኙነት ከጀመረች በኋላ ከሌሎች ሰዎች ጋር መታየቱን ቀነስ አድርገዋለች። ጉታ ጤፍ ነጋዴ ነውና ደህና ገንዘብ ይሰራል። እዚያች ዛኒጋባ ውስጥ የገባ ቀን ከበር መልስ ሁሉንም ስለሚጋብዝ ለአልማዝ እንደ ልቧ እንዲታይ አድርጓታል። ይህቺ የደሴ ልጅ ጉታን በደግነቱና ዘወትር እሷን ብሎ በመምጣቱ ለራሷ ስትል ቀርበዋለች። ጉታ የሁለቱን ግንኙነት ወደ ዘላቂና የምር ቁም ነገር ሲወስደው ጊዜ አልፈጀበትም። አንድ ጊዜ አልማዝ ጉታን ውለታ እንዲውልላት ጠየቀችው። ቤት መከራየት እንደምትፈልግና በግሏ መስራት እንዳሰኛት፣ ለዚህም ጉታ የቤት ክራዩንና አንዳንድ አስፈላጊ ወጪዎቹን እንዲሸፍንላት ነበር የጠየቀችው። ጉታ ይህችን ልጅ የግሉ ለማድረግ እዚያ አረቂ ቤት የሚገቡና የሚወጡ ሰዎችን በጥርጣሬ ዓይን ሲያይ ቆይቶ አሁን ራሷ ከዚህ ቤት ለመውጣት መፈለጓን ስትነግረው እሺ ለማለት ዓይኑን አላሸም። በፈለገው ጊዜ ሊያገኛት ያለ ችግር ፍቅራቸውን በጋራ ሊወጡ በጊዜ ሂደትም አብረው ለመኖር መሰረት ሊጥሉ እንደሚችሉ በመገመት ያለችውን ፈጸመላት። በወር 210 ብር የሚከፍልባትንና ስፋቷ 2 ሜትር በ2 ሜትር የማትሞላ ጠባብ ቤት ተከራዩ። በጊዜው ይህ ገንዘብ ብዙ ነበር። የሁለቱ ውለታ አልማዝ በዚህች ቤት ውስጥ መጠጥ ሸጣ ራሷን መለወጥና ኑሮዋን ማሻሻል እንዲሁም ገንዘቡን ስታገኝ ጉታ ያወጣውን ወጪ ቀነስ እያለች ልትመልስለት ነበር። ጉታ ልጅቷን በጣም ወዷት ነበርና ያለችውን አልከለከላትም። አሁን አልማዝ ወደ ባለቤትነት ተቀየረች። ላለፉት 2 ዓመታት በተለያዩ ቤቶች ውስጥ ተደራቢ ሆና ሰርታ ዛሬ የራሷ ቤት ሲኖራት ብዙዎች ቀኑባት። ለዚህ ያበቃት ጉታ መሆኑንም ማንም ያውቃል። ጉታ በበኩሉ በእህል መሸጫው ሜዳ ላይ ያለውን መደብ ተጠቅሞ ከገበሬዎችና ከአትራፊዎች የሚገባውን ጤፍ እየሸጠ ደህና የሚባል ገቢ ያለው ሰው ነው። የእርሱ ዓላማ አልማዝን አግብቶ ከዚህ ሕይወት አውጥቶ ትዳር መመስረት ነው። ነገር ግን ይህንን ሐሳቡን ለመናገር እርግጠኛ መሆን ስላልቻለ ዝም ብሏል። የሚያውቃቸው ሰዎች ሴተኛ አዳሪ አገባ ብለው ቢያወሩበት ሊገጥመው የሚችለውን ማህበራዊ መገለል አስቦ ነው ዝም ያለው።
ውሳኔው ግን ለአልማዝ ዛሬ ነገ እያለ ሊነግራት እንዳሰበ ነው 1994 የገባው። ለ2 ዓመታት ያህል በፍቅር የቆዩት ሁለቱ ሰዎች ብዙዎች ግንኙነታቸውን በሚገባ ቢያውቁላቸውም አልማዝ ግን ሴተኛ አዳሪነቷን አለመተዋ የጉታ ጆሮ እስኪቀላ ድረስ የሚነግረው ሐሜት ነበር። አልማዝ ይህንን ሥራ ተይውና እኔ ሁሉንም ነገር ላድርግልሽ ቢላትም በእጅ አላለችውም። ምክንያቱ ደግሞ ሰርቼ መብላት እየቻልኩ ያንተ ጥገኛ ለምን ታደርገኛለህ የሚል ነው። ጉታ አልማዝ የያዘችውን አቋም አልወደደውም። ወደፊት አግብቷት ቢኖር እንኳን ይህንን ባህሪዋን ልትቀይር አትችልም ብሎ ነው ያሰበው። ዓመቱ ሳያልቅ በፊት ሁለቱን ጥንዶች የሚያጋጯቸው ብዙ ችግሮች ተፈጠሩ። አልማዝ ቤቷን ካሰፋፋችና ደንበኞቿም ካፈራች በኋላ በስራዋ ማደግ እንጂ ለጉታ የምትሰጠውን ቦታ ቀነሰችበት። ጉታ ይህ ስሜት አደረበት። በዚህ ሳቢያ በጣም በመበሳጨቱ አንድ ቀን ከዚያ ቤት አውጥቶ ለዚህ ቀን ያበቃት እሱ መሆኑን ነገራት። ሰክሮ ነበር። አሁን ራሷን የቤት ኪራይ እየከፈለች መጠጥም ጨምራ እየሸጠች ገንዘብ አጠራቅማ ነበርና እንድትቋቋምበት የሰጣትን 1800 ብር እንደምትወረውርለት ነገረችው። ከሷ ይህንን ያልጠበቀው ጉታ ሊያረጋጋት ሞክሮ ባይመልሳትም ለጊዜው ግን ቁጣዋን ማብረድ ችሎ ነበር። ግንኙነታቸው ግን እንደቀደመው መሆን አልቻለም። የተለያዩ ሰዎች አልማዝ አንድ ወዳጅ እንዳላትና ሰውየው ከዚሁ አውጥቶ ሊያገባት መሆኑን ሲያወሩለት ጉታ ውስጡ በቅናት ስሜት ነደደ። በብስጭት ውስጥ ሆኖ ነው እሷን ለማግባት የወሰነው። ይህንንም ሳይውል ሳያድር ነግሯት እሽታዋን ሰምቶ ወደ አንድ ቤት ለመጠቃለል ነበር ያለመው። ሐምሌ 27 ቀን 1994 ዓ.ም መሽቷል። ካታንጋ የወትሮ ድቢዋን መደብደብ ጀምራለች። ሙቀቷ ከመጠኑ አልፎ አካባቢዋን ጭምር አግለዋለች። እዚህኛውም እዚያኛውም ቤት የሚሰማው የተደበላለቀ ሙዚቃ ያደነቁራል። ሳቅ፣ ጩኸት፣ ድብደባ፣ ለቅሶ ይሰማባታል። የአልማዝ ቤት እንደተለመደው ፏ ብሎ ተከፈተ። የካታንጋን ሙቀት በሙዚቃ ተቀላቀለው። አልማዝ ተኳኩላ እንግዶቿን መጠበቅ ጀምራለች። ቀስ በቀስ በዚያች አምስት ሰው በማትይዝ ክፍሏ ውስጥ ቢራ ይጠጣ ጀመር። ግማሹ አልጋ ላይ ቁጭ ብሎ፣ ግማሹ ደግሞ በተገኘው ወንበር ላይ ተደራርቦ የአልማዝን ሳቅ፣ ወግና ጨዋታ እያዳመጠ የየራሱን ወሬ ያዋጣ ነበር። አልማዝ የሀገሯ ልጆች የሆኑትን የዚህን አካባቢ ነዋሪዎች ትወዳቸዋለች። ከእርሷ ጋር ከዚህ ያለፈ ግንኙነት ያልነበራቸው ሰዎች ድንገት ቤት ውስጥ ዘው ብሎ በገባው ጉታ ተደናገጡ። ጉታ አመጣጡ ለጤና ለመሆኑ ያስታውቃል። አልማዝ ጓደኛ ይዛለች የሚል ወሬ ሰምቶ በዚህ ተናዷል። እንደገባ ሌላ ቦታ ፉት ብሏት ምላሱን ባሳሰረው ስካር ያንባርቅባት ጀመር። ስሜ፣ እኔ ባቀናሁት ሕይወት ውስጥ ሌላ ሰው ማየትም መያዝም አትችይም እሺ ብሎ አምርሮ ማስጠንቀቂያ ሰጣት። ይህንን ሲናገር ቤቱ ውስጥ የነበሩ ወንዶች እያዩት ነበር። አልማዝ ጓደኛም ይሁን ባል እንዳላት አለማወቃቸው ብቻ ሳይሆን እንዲያ ተቆጥቶ ሲያመነጫጭቃት ዝም ማለቷ ጭምር ያዩትን እንዲያምኑ አደረጋቸው። የዚያን ዕለት ታዲያ ጉታ እዚያ ቤት ከነበሩት ሰዎች ጋር ተጣላ። ከእነርሱ መካከል የአልማዝ ባል ማን እንደሆነ ጠየቃቸው። እኔ ነኝ የሚል ሰው ጠፋ። ያንን የሚቆጨውን የአልማዝ የሌላ ሰው መሆን ምሬት ሊወጣ ነው አመጣጡ። ስለዚህ ሰዎቹ ወጥተው እንዲሄዱና እሱ ከእርሷ ጋር በግል የሚነጋገሩት ነገር መኖሩን ተናገራቸው። ሰዎቹ ብዙም ሳይደንቃቸው አልማዝን በአዘኔታ እያዩ ከቤት ወጥተው ሄዱ። ያኔውኑ ጉታ በሩን እንዴት በኃይል እንደዘጋው ሲያስታውሱ በእርግጠኝነት እንደደበደባት ሰምተናል። አልማዝ በዚያን ዕለት ሌሊት ምንም የደረሰባት ችግር አልነበረም። ችግሩን የፈጠረባት ራሱ ጉታ ነው ብለዋል። ጉታ በሩን ከዘጋው በኋላ ሊያነጋግራት እንደሚፈልግና ተረጋግታ እንድታናግረው ጠየቃት። በድርጊቱ በጣም ተበሳጭታበት ነበርና ፈቃደኛ አልነበረችም። ሌላ ባል መያዟንና ከሌሎች ወንዶች ጋር እየማገጠች መሆኑን ነገራት። ባል አለኝ፣ ሁሌም ካንተ ጋር ስታሽ መኖር ያለብኝ ይመስልሃል?
ትንሽ ቆየኝና የምደርስበትን ቦታ ታየዋለህ አለችኝ ይላል። ከዚህ በኋላ የተፈጠረውን ነገር ያዩት ግን ጎረቤቷ የሆኑት አዛውንት ናቸው። ከማለዳ 2 ሰዓት አካባቢ አዛውንቱ የአልማዝን ደህንነት ለመጠየቅ ወደ ቤቷ መጡ። ከዚያ በኋላ ከዛኒጋባዋ የወጣው ዜና መላውን ካታንጋ አዳረሰው። ገርበብ ያለውን በር ገፋ ሲያደርጉት ነበር የእግሯ ጫማ ወልቆ ባዶ እግሯ መሬት ላይ ተዘርግቶ ያዩት። ይህንን በቃላት መግለጽ ይቸግረኛል። ደም በደም ሆናለች። አይኖቿ ቢጫ ሆነዋል። መሬት ላይ በጎኗ ወድቃለች። አጠገቧ የተሰበረ አረቄ ጠርሙስ አለ። ቤቷ አረቄ አረቄ ይሸታል ብለዋል። የአልማዝ ሞት እንደተሰማ ማን ገደላት የሁሉም ሰው ጥያቄ ነበር። ፖሊስ ግን ዋና ተጠርጣሪውን ጉታን አድርጎ አሰሳ ጀመረ። ጉታ ይህችን እጅግ የሚወዳትን ልጅ በጩቤ አራት ቦታ ወጋግቶ ሲጥላት ይናገር የነበረው ራሴንም አጥቼ እሷንም አጥቼ ሁለታችንም አንኖርም የሚል ቃል ነበር። ለፖሊስና ለፍርድ ቤት በሰጠው ቃል ላይ የወደፊት ሕይወቴን እሷን አግብቼ ለመኖር ነበር ማስበው። ቶሎ ያልነገርኳት የቤተሰቤንና የማህበረሰቡን አጓጉል አመለካከት ማስወገድ ስለነበረብኝ ነው። በዚህ መሃል ግን እሷ መታገስ አቅቷት ሌላ ወንድ ያዘችብኝ። ይህንንም ስጠይቃት አመነች። ከኔ ርቃ ሌላ ወንድ ጋር መጣበቋ አናደደኝ። ስለዚህም በኪሴ ይዤ በነበረው የእህል መመርመሪያ ጩቤ መሰል ነገር ተንደርድሬ ደረቷ ላይ ወጋኋት። ስድቧ ነበር ያናደደኝ። እሱን እያሰብኩ ደጋግሜ ወጋኋትና ጸጥ ስትል ቤቱን ጥዬ ወጣሁ ብሏል። ጉታ ይህችን ወጣት እንደገደለ በዚያው ሌሊት ነበር ወደ ገብረ ጉራቻ የተጓዘው። እዚያ ያሉት አክስቱ ጋር ተቀመጠ። ፖሊስ እሱን አድኖ ለመያዝ ያደረገው ሙከራ አልተሳካለትም። 15 ቀን ተሰወረ። በመጨረሻ ላይ በደረሰው ጥቆማ ከአካባቢው ፖሊስ ጋር በመሆን በቁጥጥር ስር ውሎ አዲስ አበባ ይዞት መጣ። ጉታ በድርጊቱ ቢጸጸት፣ በሌላ በኩል ይህንን ያህል ራሴን እንድጠላ ያደረገችኝን ልጅ ምን ላደርጋት እችል ነበር ብሎ ይጠይቃል። በካታንጋ ሰማይ ስር ተጠንስሶ የተወለደው ፍቅር በዚያው ሰማይ ስር ቀልቶና ጨልሞ ጠፋ። የአንድ ስልክ ጥሪ። ከአዲስ አበባ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዲግሪውን ከያዘ በኋላ ነበር ስለ ራሱ ማሰብ የጀመረው። የ29 ዓመቱ ወጣት እስከ ዛሬ ድረስ ከቤተሰቡ ጋር የኖረበት ጊዜ ያበቃ መስሎ ተሰምቶታል። ተማሪዎቹን በማስጠናት በትምህርት ቤት ላይ በነበረበት ጊዜ ደግሞ ለአንድ የግል ድርጅት የጉዳይ ማስፈጸም ሥራ በመስራት ያገኝ የነበረውን ገንዘብ ለራሱ ብቻ ነው የሚያውለው። ቤተሰቦቹ ከእርሱ የማይፈልጉ በመሆናቸው ሐሳባቸው ሁሉ የልጃቸው መልካም ደረጃ ላይ መድረስና ራሱን መቻል ብቻ ነበር። ሽመልስ ለቤቱ ሁለተኛ ልጅ ቢሆንም ከታች ያሉት ወንድሞቹም ሆነ እህቶቹ እንደ ብርቅ የሚንከባከቡት ልጃቸው ነው። ታላቅ ወንድሙ አግብቶ አሜሪካ ከሄደ በኋላ ለቤቱ የበላይ የነበረው ሽመልስ ስለነበር ወንድምና እህቶቹ ታላቃቸው አድርገው ያከብሩታል። ረዘም ያለ ቁመና፣ ቀይና የሚያምር መልክ እንዲሁም ብሩህ አእምሮ ያለው ወጣት ቤተሰቦቹን አክባሪ ብቻ ሳይሆን ከጎረቤትና ከጓደኞቹ ጋር የነበረው ግንኙነት መልካም ነበር። ሽመልስ ከዩኒቨርሲቲ ከተመረቀ በኋላ ለብቻው መኖር የፈለገበትን ምክንያት ግን ቤተሰቦቹ አልጠረጠሩም ነበር። ልጁ በትምህርት ቤት በነበረው ቆይታ በተለይ አዳሪ እያለ የለመደው ጫት መቃምና ጠጥቶ መዝናናት ከምረቃ በኋላ ቤተሰቦቹ ቤት ውስጥ የሚደገም አይነት አልሆነም። በባህሪው የማይናገርና ዝምተኛ በመሆኑም ቤተሰቡ ስለ ልጁ አዲስ ባህሪ ብዙም የሚያውቁት ነገር አልነበራቸውም። ከምረቃው 2 ወራት በኋላ ነበር ከቤት ለመውጣትና ብቻውን ለመኖር ሐሳቡን ያቀረበው። በወቅቱ ቤተሰቡ ብዙ ለማግባባትና ሐሳብ ለማሰረዝ ሞክሮ አልተሳካለትም። በተለይም አባቱ አንድ ልጅ ካደገ በኋላ የራሱን ዕድል በራሱ መወሰን አለበት የሚል ጥብቅ አመለካከት ስለነበራቸው የፈለገውን ነገር ሊሟላለት ሆነ። ሽመልስ ግን ከቤተሰቡ የሚፈልገው ፈቃድ ብቻ አልነበረም፣ ጊዜያዊ መቋቋሚያ ጭምር እንጂ። ሕይወትን ለብቻዬ ሆኜ ልሞክራትና በዚያው ለብቻ ስለመኖር ልምድ ልውሰድ ብሎ ያቀረበውን ሐሳብ ደግፈው በገንዘብ ስፖንሰር እንዲያደርጉት ፈልጓል።
ብዙ ባይሆንም አባትየው የ5 ወር የቤት ክራይና አንዳንድ ቁሳቁሶችን የሚገዛበት ጥቂት ገንዘብም ሰጡት። እናቱ ግን በመኖሪያ ቤታቸው ተቀምጦ መጋዘናቸውን ያጠበበውን ዕቃ በሙሉ ነበር እንዲወስድ የወሰኑለት። በዚህም ሽመልስ በመጀመሪያ ጊዜ ቤት ክራዩ ለረዥም ጊዜ የቆየ ሰው ያህል ባለሙሉ ቤት ሆነ። ሶፋ፣ ወንበርና ጠረጴዛ፣ አልጋ፣ ሁሉም ነገሮች በቀላሉ ተሟሉለት። ሕይወት ተጀመረ። ያ ወቅት ለሽመልስ የደስታ ጊዜ ነበር። ከጓደኞቹ ጋር እንደ ልብ ይገናኛል። ቀን ቀን እሱ ቤት ጫት ይቃማል። ማታ ማታ ፒያሳና 4 ኪሎ አካባቢ ይጠጣል። ሕይወት የመዝናናትና ዓለምን የመቅጨት ጊዜ ሆነች። በተደጋጋሚ ጊዜ በወጡ ማስታወቂያዎች ተወዳድሮ ሥራ ማግኘት ቢችልም ሁሉም ከአዲስ አበባ ውጪ በመሆናቸው ሊቀበላቸው አልፈለገም። የነበረው አንድ አማራጭ የድርጅቶች ነገረ ፈጅ ወይንም የሕግ አገልግሎት ሰራተኛ መሆን ስለነበር በአንድ የኮንስትራክሽን ኩባንያ ውስጥ በዚሁ ሙያ ተቀጠረ። ለብቻው መኖርን ሲለምደውና ከጓደኞቹ ጋር በነጻነት ስሜት እንደ ልብ መሆንን እያጣጣመ ሲደሰትባት ቢቆይም በጓደኛ ማብዛትና ብዙውን ጊዜ በመጠጥና በጫት ምክንያት በሚፈጠር የጸጥታ መንሳት ሳቢያ አከራዮቹ ብዙ አላስቀምጥ አሉት። በዚህም የተነሳ ከቤት ቤት እየለዋወጠ ለመኖር ተገደደ። በአንድ ወቅት አባቱ ወደ ቤት ተመልሶ ሲፈልግ ሰርቪስ ቤቱን ገንዘብ እየከፈለ እንዲከራይ ቢጠይቁትም ፈቃደኛ ስላልነበረ ተውት። ሽመልስ በዚህ ጊዜ ነበር ምህረትን የተዋወቃት። ምህረት እነ ሽመልስ ወደ ትምህርት ቤት ሲገቡ አብራ የገባች ቢሆንም ከአንድ ሴሚስተር በላይ መጓዝ ሳትችል በመቅረቷ ከትምህርት ቤቱ ተባራለች። የራሷን ሥራ እየሰራች ትተዳደራለች። አንድ ቀን የሽመልስ ጓደኞች ወደ እርሱ ቤት ለመቃም መጥተው ሳለ የሽመልስ ጓደኛ እጮኛም አብራው መጣለች። ቤቱ ውስጥ የተለመደ ሳቅና ሁካታ ደርቶ ባለበት ሰዓት ነበር ምህረት ያችን ጓደኛዋን ብላ ወደ ሽመልስ ቤት የመጣችው። በዕለቱ ከእነርሱ ጋር እንድትተዋወቅ የጠራቻት ያቺው የሽመልስ ቤት ፍቅረኛዋን ተከትላ የመጣች ወጣት ያሰበችው ነገር አልነበረም። ሌሎችም እንዲሁ። ምህረት ወደዚህ ቤት መጣ ስትቀመጥ ግን የሽመልስ ቀልብ አረፈባት። እሷም ባደረገላት መስተንግዶና በልጁ አይን አፋር ባህሪ የተሳበች መሰለች። እውቂያቸውን እንዲህ ብለው ጀመሩ። 1990 ዓመተ ምህረት ሽመልስ በምህረት ፍቅር ተነድፏል። በተደጋጋሚ ጊዜ የእሷን ስም ማንሳቱና ወደ ቤት እንድትመጣ መፈለጉ፣ ለጓደኛው ሲደውልለትም ዘወትር ምህረትስ እያለ መጠየቁ በእርሷ ፍቅር መያዙን በጓደኞቹ ፊት ስላሳወቀ ሁሉም አጸደቁለት። እንዴት እንደሆነ እኛም አናውቅም በሚለው ምክንያት ተሳስበውና ተፈላልገው እነርሱም አንድ ለመሆን ከወራት በላይ ጊዜ አልፈጀባቸውም። ምህረት በቀላሉ ከሰው ጋር የምትግባባ መሆኑ፣ በተለይም ልጅቷ ዘመደ ብዙ መሆኗ በሽመልስ ዘንድ የሚወደዱ ነገሮች አልነበሩም። ጓደኞቿ መብዛታቸውን አይወደውም። ወንዶች በብዛት የሚደውሉላት መሆኑንም እንዲሁ። ሽመልስ በተቻለው አቅም ሁሉ ልጅቷ ግንኙነቷ ተወስኖ ከእርሱና ከጓደኞቹ ጋር ብቻ እንድታሳልፍ ቢፈልግም የእርሷ ተፈጥሮና ባህሪ ይህ አይነት ባለመሆኑ ዘወትር ግጭት አያጣቸውም ነበር። ጓደኞቹ እንደሚናገሩት ሽመልስ ምህረትን ከመውደዱም በላይ የሆነ ፍቅርን ሰጥቷታል። ወሬዎቹ ሁሉ ከእርሷ ስም ጋር የተያያዙ እስኪመስሉ ድረስ ስሟን ካልጠራ ደስ አይለውም ነበር። እሷ በበኩሏ የሽመልስን ብሩህ አእምሮና የደስደስ ያለው ተፈጥሮ ታደንቅለታለች። ሽመልስ ከቤተሰቦቹ ጋር እንድትተዋወቅ ፈልጎ አስቀድሞ እህቶቹንና ወንድሞቹን አስተዋውቋታል። በእነርሱ ዘንድ ስለጸደቀችለትም ከእርሷ ጋር እስከ ጋብቻ የሚደርስ ትስስር ለመፍጠር ከወዲሁ ቆርጦ ለራሱ ቃል ገብቷል። የምህረትም ሐሳብ ይኸው ቢሆንም ለጊዜው ግን በጉዳዩ ላይ በስፋት ለማውራት ፍላጎት አላሳየችም። ሽመልስ በየጊዜው የሚያቀርበውን አብሮ የመኖር ሐሳብ ረጋ ማለትና መጠናናት ያስፈልጋል በማለት በእርጋታ እንዲያጤነው ትነግረው ነበር። ከተዋወቁ 6 ወር አለፋቸው። የምህረት ቤተሰቦች የሚኖሩት ትግራይ ውስጥ ነው። እናትና አባቷ መቀሌ ውስጥ የአንድ ትልቅ ድርጅት ባለቤቶች ናቸው። ልጃቸው አዲስ አበባ ዩኒቨርሲቲ ተመድባ ስትገባ መኖሪያዋም እዚያው አዲስ አበባ እንደሚሆንና ከተቻለም እነርሱም ድርጅታቸውን እያስተዳደሩ አዲስ አበባ ቤት ገዝተው እንደሚገቡ ቃል ገብተውላታል። ምህረት እስከዚያው የምትኖረው በጣም በምትወደውና ልጆቿን ሙሉ በሙሉ አሜሪካ ልካ ከባሏ ጋር በምትኖረው አክስቷ ቤት ውስጥ ነው። አክስቷ የተባበሩት መንግስታት ድርጅት ውስጥ ይሰራ የነበረ ሴኔጋላዊ ዜግነት ያለው ባልን አግብታ ትኖር ስለነበር ሀብታም የምትባል አይነት ነበረች። ወትሮም ምህረት የኔ ልጅ ናት ብላ ስለምታስብ ለእርሷ የምታደርግላት እንክብካቤ ከእናት የሚለይ አልነበረም። ምህረት የ10ኛ ክፍል ተማሪ እያለች ወትውታ አዲስ አበባ ያስመጣቻትም ራሷው ናት። እዚሁ ተምራ ዩኒቨርሲቲ የሚያስገባ ውጤት ብታገኝም መጨረሻው አላምር በማለቱ የተለያዩ ስራዎችን እየሰራች በምታገኘው ገንዘብ ራሷን ችላለች። ቤተሰቦቿም ኪሷን ባዶ አድርገውባት አያውቁም። ልጅቷ የአዲስ አበባ ልጅ ሆነች። ከወንዶች ጋር ፍቅር ስትመሰርት የመጀመሪያዋ ባይሆንም ከብዙዎች ጋር የተለያየችው በእነርሱ ታማኝ አለመሆን ሳቢያ ነው። ዛሬ ግን ሽመልስን የመሰለ ለዚህ አይነት ነገር ግድ የሌለው ጨዋ ሰው ስላጋጠማት ቀልቧንና ሐሳቧን ሰብስባ እሱ ላይ ነው ያረፈችው። የልጁ ለብቻው መኖር ፍቅርን ያለ ከልካይና ያለ ሰቀቀን እንደልባቸው እንዲወጡት አስችሏቸዋል። ሽመልስ እንደሚናገረው የሚያገኘውን ገንዘብ እንዳይጠጣበትና እንዳይቅምበት እየተቀበለች የቤቱን ዕቃ የጎደለውን ያሟለችለት እሷው ነች። ለወደፊት ኑሯቸው ታስባለች፣ ትወደዋለች። እሱ ደግሞ ጥሎበት እንዲህ እያፈቀራት አያምናትም። ወራት ወራትን እየገፉ 1990 ዓመተ ምህረት ሲጠናቀቅ ሁለቱ ጥንዶች አብረው ባይኖሩም ሽመልስ በገባበት ቤት ሁሉ እጮኛዬ ናት ብሎ ስለሚያስተዋውቃት ከእርሷ ሌላ ወደ ቤቱ ሌላ ሴት እያመጣ ይወሰልታል የማትልበት ማረጋገጫን እየሰጣት ቆየ። ከተዋወቁ ሶስተኛ ቤቱን ቀይሯል። አከራዮች በተለያየ ጊዜ በሚያመጡት ምክንያት ልጁን ቤት ልቀቅ ማለታቸው አልጥም ያላት ምህረት ጓደኞቹ ጋር በኪራይ ቤት ውስጥ ሙዚቃ እስከ አፍንጫው ከፍቶ ማስጮኩን፣ በተለይም በእረፍት ቀናት ማታ ቢራ እየጠጡ ቤቱ የሚመጡት ጓደኞቹን እንዲቀንስ ደጋግማ ወትውተዋለች። እሱም የሚበልጥበትን ያውቃልና ቀስ እያለ ያዘዘችውን ሁሉ መፈጸሙ አልቀረም። የሽመልስ ጨዋታና ሁካታ ወዳድነት ወደ ምህረት ፍላጎት ተጠቃሎ ሁሉም ነገር በልክ ሆነ። እሱ ግን ማንም ወንድ እንዳይደውልላት፣ ጓደኞቿን ሁሉ በየጊዜው እንዳታገኛቸውና ሌሎችንም የማይቻሉ የመሰሉ ማስጠንቀቂያዎችንና ትዕዛዛትን ከማውረድ አልቦዘነም። አልፎ አልፎ ሲጋጩ ጓደኞቻቸው በመሃል እየገቡ ሲያስታርቋቸው ብዙውን ጊዜ ደጋግሞ የተቀናባቸው ፍቅረኛሞች ሆነው ጊዜውን ገፉት። በተለይ ጃን ሜዳ አካባቢ በሚገኝ አንድ ትልቅ መኖሪያ ግቢ ውስጥ ከተከራየ በኋላ ከአካባቢው ለቆ መውጣት የመጨረሻ ሞት መስሎ ተሰማው። ጸባዩን አሳምሮ መኖርም ጀመረ። ይህ የአንገት መድፋት ጸባዩን አከራዮቹ ሳይቀሩ እየወደዱለትና የቤታቸው አንድ ልጅ እስኪመስላቸው ድረስ እያከበሩት መጡ። ሽመልስ እዚህ ቤት ሳለ አባቱ ሊያዩት መጥተዋል። ካከራዩት ሰዎች ጋርም የጠበቀ ግንኙነት ፈጥረዋል። አከራዮችም ይህንን መሰሉ የተከበሩ አባት ያሉትን የግቢያቸውን ተከራይ እንደ ወላጅ ሊያዩትም ቃል ገብተዋል። ይህ ቃል ጸናና ወራት በወራት ላይ ተደራርበው አለፉ። ከሚያዝያ ወር ጀምሮ ጸባዩ እየተለወጠ የመጣው ሽመልስ ዘወትር ከምህረት ጋር መጋጨት ሆኗል ስራው። ምህረት ፍቅረኛ እንዳላት በግልጽ ላክስቷ በመንገሯ አልፎ አልፎ እየመጣች ቤቱ ታድራለች። ሽመልስ ግን ሁሌ እንድትመጣ ጓዟን ጠቅላ እሱ ጋር እንድትከትም ይፈልጋል። በዚህ ሳቢያ ሁሌ ይጨቃጨቃሉ። ቀስ በቀስ ጭቅጭቁ ወደ ቅናት ገባ። ሽመልስ ለምህረት ማንም ወንድ እንዳይደውልላት እሱም ከየትኛውም ወንድ ጋር እንዳትገናኝ ማዕቀብ አወረደ። ይህ የልጅቷን ግላዊ መብት የሚገዳደር ትዕዛዝ ደግሞ በባለ ጉዳዩ የተወደደ አልሆነም። ዘወትር ሌላ ወንድ ወደሻል፣ እከሌ ለምን ይህንን መልእክት ይልክልሻል የሚል ምክንያትን በመፍጠር ከልጅቷ ጋር ያለውን መልካም ግንኙነት እያሻከረው መጣ። ይህ ጉዳይ ደግሞ ለምህረት የሰለቻት ነገር ሆነ።
ከቅርብ ጊዜ ወዲህ እየተከሰተ የመጣው የሁለቱ ጥንዶች ጭቅጭቅ፣ አልፎ አልፎም ድብድብ መሰል ትግል የቤቱን አከራዮች አስገርሟቸዋል። ምህረት እዚህ ቤት በመጣች ቁጥር የሁለቱ ጮክ ብሎ የሚሰማ ጭቅጭቅ የተለመደ ሆነ። ብዙ ጊዜ እንዲለያዩ ጠየቀችው። ለእርሱ ግን ይህ ሞት ነበር። እንደውም ዘወትር እገልሻለሁ፣ ከኔ ተለይተሽ ሌላ ወንድ ይዘሽ ላይ ፈጽሞ አልፈልግም ይላት ነበር። በሽመልስ ቅናት የተነሳ የደፈረሰውን የጥንዶቹን ፍቅር ለመሸምገል ጓደኞቹ የተቻላቸውን ያህል ቢጥሩም የተሳካ ነገር ግን አልነበረም። አብረው ሆነው ይጣላሉ። ምህረት ጥላው ስትሄድ ደግሞ አልቅሶና ይቅርታ ጠይቆ ያስመጣታል። ሌላ ቀን ደግሞ ይህንኑ ባህሪውን ይደግመዋል። ምህረት እንደምትናገረው ሽመልስ በጣም ይቀናል። ባለባበሷ፣ በስልክ ንግግሯ፣ በምትውልበት ቦታ፣ በሁሉም ነገሯ የቅናት ዛሩ ይነሳበታል። ይህ ደግሞ ሰላማዊ የነበረውን ግንኙነታቸውን በእጅጉ አደፈረሰው። ግንቦት 9 ቀን 1991 አዲስ አበባ። በቀድሞው ወረዳ 13 ቀበሌ 02 ውስጥ የተከራየበት መኖሪያ ቤት ከሰሞኑ ጭር ብሎ ሰንብቷል። ምህረትም አኩርፋ መታም አታውቅም። ሽመልስም በበኩሉ አዳሩ ጓደኞቹ ጋር ነው። ዛሬ ግን ወደ ቤት የመጣው በጊዜ ነው። ከውጭ ሀገር የመጣች ልጃቸውን የፍቅር ወረት ገና ያልጨረሱት አከራዮቹ የጠፋበትን ምክንያት እንኳን አልጠየቁትም። ሽመልስም ቤቱን ከፍቶ ከገባ በኋላ ሽር ጉድ በዛ። ቤቱን አጸዳዳ፣ ቢራ ገዛ። ዕለቱን በደስታ ለማሳለፍ በተቻለው ሁሉ ሞክሯል። ዛሬ ምህረት ትመጣለች። በስልክ ለምኖ ራሱ ይቅርታ ጠይቆ ታርቋታል። ምህረት ከቀኑ 11 ሰዓት ሲሆን መጣች። ቤት ከገባች በኋላ ተመልሳ በመውጣት ለራት የሚሆን ነገር ገዛዝታ ገባች። ስጋ ነበር፣ የተፈጨ ስጋ። ቤት ውስጥ በነበረው ቅቤ ያንን ስጋ እንደ ክትፎ ሰርተው በዳቦ በሉ። ቢራ መጠጣትም ጀመሩ። ሰዓቱ እየመሸ ነው። ሽመልስ ዛሬ ምህረት ወደ ቤቷ ትመለሳለች ብሎ አልገመተም። ከምሽቱ 1 ሰዓት ሲሆን የምህረት ስልክ ጮኸ። አክስቷ ከነበራት ሁለት የስልክ መስመር አንዱን ሰጥታት ስለነበር ሞባይል መያዟ የብርቅ ያህል የሚታይ ነበር በወቅቱ። ምህረት የሚጠራውን ስልኳን አንስታ አናገረች። ያጎቷ ልጅ ነበር። ከትግራይ አዲስ አበባ መጥቶ ተመልሶ ወደ ሌላ ሀገር ለመሄድ ዛሬ እሷን ለማየት ነበር አክስቷ ቤት የተገኘው። እመጣለሁ ብላ ዘጋችው። የሽመልስ ጆሮ ቆመ። የደወለላት ወንድ መሆኑን ማረጋገጡ ብቻ ለእርሱ በቂው ነበር። እንዴት ተደርጎ በእርሷ የተነሳ መጫወቻ እንደሆነ እየተናገራት ነገር ጀመረ። ምህረት መልስ አልሰጠችውም። ያጎቷ ልጅ መሆኑንና ቢፈልግ አናግሮት ማንነቱን ማረጋገጥ እንደሚችል ብቻ ነበር የገለጸችለት። ይህ የቅናት ባህሪው ያለቀቀው መሆኑን ስታውቅ ተበሳጨች። ልትሄድ ስትነሳ ቦርሳዋንና ስልኳን ቀምቶ አላነቃንቅ አላት። በተደጋጋሚ ለመነችው። ስልኩ ደጋግሞ ጮኸ። አነሳና አላስፈላጊ ነገር ተናግሮ ስልኩን ደዋዩ ጆሮ ላይ ዘጋው። ይህ ጊዜ ምህረት ተፈናጥራ ተነስታ ልትሄድ በሩን ከፈተች። ጎተተና ጣላት። የቅናት ዛሩ ተነሳ። ምህረት በበኩሏ እንደማትፈልገውና ከዛሬ ውጪ አይኗን እንደማያየው ደጋግማ ትነግረው ጀመር። በዚህ ወቅት ቦርሳዋን ዘርግፎ ውስጡ ያሉትን የእርሱን ፎቶግራፎች መቅደድ ጀመረ። ሁለቱም አንድ አንድ እያሉ የተካረረ ጸብ ፈጠሩ። እጁ አለፈባት። ጮኸች፣ ደበደባት። ግድግዳ እያጋጨ በጥፊ በርግጫ መታት። በመካከል አጓጉል ስድብ ሰደባት። ይህን መታገስ ያልቻለችው ምህረት በተቻላት ሁሉ ጥቃቱን ለመከላከል ብትሞክርም ጉልበቱን ልትቋቋመው ግን አልቻለችም። በሩን ቀርቅሮ ልትጮህ የምትሞክረውን ምህረት አፏን አፍኖ ድብደባውን ቀጠለ። በኋላም በኮረንቲ ገመድ አንገቷን አንቆ ያሰቃያት ጀመር። እሷ በጣር ስትጮህና ግድግዳ ስትደበድብ ድንገት ከውጪ ወደ ቤት ይገባ የነበረው የአከራዩ ልጅ መስማት ቻለ። ቤተሰቡ ሁሉ ተረበሸ። ልጁ በሩን አንኳኳ። ከውስጥ የሚከፍትለት አጣ።
ደጋግሞ አንኳኳ። የበሩን መንኳኳት የሰማ ያልመሰለው ሽመልስ ልጅቷን ማሰቃየቱን ይዟል። ውጭ ያሉት ሰዎች ደግሞ የሚያንቋርረውን ኃይለኛ ድብደባ እያረፈባት የምትጮኸዋን የምህረትን ድምፅ ሲሰሙ ከሚገላት ብለው ዘዴ ፈለጉ። በሩን ሰብሮ ለመግባት የክፍሉ እንጨት በር ከውስጥ ቢቀረቀርም በኃይል ተንደርድሮ በትከሻው ያረፈበት ወጣት ሊቋቋም አልቻለምና ተገንጥሎ ተበረገደ። ይሄኔ ቤቱ ውስጥ ምህረትን ከግድግዳው ጋር በኮረንቲ ገመድ አንገቷን አንቆ ይደበድባት የነበረው ሽመልስ ግስላ ሆኖ ቆሟል። በእጁ ቢላዋ ይዟል። በዚህ የዳቦ መቁረሻ ቢላዋ እጇን ወግቷታልና ደሟ ይፈሳል። ውጭ ያሉት ሰዎች ይህንን ትዕይንት ሲያዩ ተደናግጠው መሸሽ ጀመሩ። በሩን ከፍቶ የገባው ወጣት ጭምር። ከውጪ የመጣችው የአከራዮቹ ሴት ልጅና እሷን ልትጠይቅ የመጣችው ጓደኛዋ ነጠላ ጫማና ጋቢ ለብሰው በሩ ላይ ቆመዋል። ቢላ የያዘውን ሽመልስን አይቶ ሁሉም መሸሽ ሲጀምር የቆሙት ሁለት ሴቶች ወደ ኋላቸው ከመመለሳቸው በፊት በከፍተኛ ብስጭት ፊት ለፊታቸው ከቆመው ሽመልስ ጋር ተፋጠጡ። ከምሽቱ 4 ሰዓት ከ30 ሽመልስ ይዞት በነበረው ቢላዋ የቤቱን ባለቤት ልጅ ወጋት። ሆዷን ደጋግሞ ደጋግሞ በቢላዋ ወጋው። በጨለማው ውስጥ መሬት ላይ የወደቀችውን ልጃቸውን ያዩት እናት ጩኸታቸውን አቀለጡት። ሽመልስ በዚህ አላቆመም። ጓደኛዋ ሮጣ ወደ ቤት ከመግባቷ በፊት አሳዶ ወጋት። ወደቀች። ደጋግሞ በቢላዋ ሰውነቷን በሳሳው። በዚህ አጋጣሚ የተጠቀመችው ምህረት ወዲያው ከአካባቢው ተሰወረች። ግቢው በጩኸት ተናጋ። ሽመልስ ሁለት ቦታ በደም ተበክለው የወደቁትን ሴቶች ተራምዶ ቢላዋን መሬት ላይ ከጣለ በኋላ እግሬ አውጭኝ አለ። ፖሊስ ተጠርቶ በአካባቢው ሲደርስ አንደኛዋ ልጅ በጣም ብዙ ደም ፈሷት ነበርና ተዳክማ አገኛት። ሌላዋም እንዲሁ። ወዲያው ነበር ልጆቹን አንከብክቦ ወደ የካቲት 12 ሆስፒታል የተወሰዱት። ፖሊስ ሽመልስን ለመያዝ ከፍተኛ ክትትል ማድረግ ጀመረ። ወደ ቤተሰቦቹ የሄደው የምርመራ ቡድን ቤተሰቡ በድንጋጤ ተሰባስቦ ደረሰ። ሰው ገድዬ መጥቻለሁና ወደ ድሬዳዋ የምሳፈርበትን ገንዘብ ስጡኝ ብሎ መጠየቁንና እኛ ገንዘብ የለንም ሲሉት ወጥቶ መሄዱን ገለጹ። ሽመልስ ወደ ድሬዳዋ ሊሄድበት ይችልበታል የተባሉ የትራንስፖርት ጣቢያዎች ባሉበት ቦታ ሁሉ ፖሊስ ክትትል ማድረግ ጀመረ። ነጋ። በዚህ መሃል ነው እንግዲህ በማግስቱ ከቀኑ 10 ሰዓት ላይ የሽመልስ ቤተሰቦች ልጃቸውን ይዘው መጥተው ለፖሊስ ያስረከቡት። ውጪ ሆኖ ሲደውልላቸው መጥቶ መነጋገር እንደሚፈልጉ ገልጸውለት በዚሁ መሰረት ሲመጣ እጁ እንዲሰጥና የትም ተሰውሮ እንደማይቀር ነግረውት ፖሊስ ጋር ይዘውት የመጡት። የተጎዱት ሁለት ልጆች ጥቁር አንበሳ ሆስፒታል ተኝተው ለአንድ ወር ያህል ሕክምና ላይ ከረሙ። አንደኛዋ 6 ቦታ አንጀቷ በቢላዋ የተበሳሳ ሲሆን ሌላኛዋም እጇ ላይ 3 ቦታ፣ ሆዷ ላይ 2 ቦታ፣ ጀርባዋ አካባቢ አንድ ቦታ ተወግታ ብዙ ደም ፈሷት በከፍተኛ የሕክምና ርብርብ ሕይወታቸው ተርፏል። ሽመልስ ፖሊስ ሲጠይቀው ሆነ ብዬ ያደረግኩት ስላልሆነ ለመናገር ፈቃደኛ አይደለሁም በማለት ዝምታን መርጧል። ያ ፍልቅልቅና ተወዳጅ ባህሪ የነበረው በባህሪው አይን አፋርነት የሚያጠቃው ሰው ቢላዋ ጨብጦ የሰው ሰው ላይ ከፍተኛ ጉዳት አደረሰ ሲባል ጓደኞቹ ለማመን ተቸግረው እንደነበር ይናገራሉ። ምህረት በበኩሏ የተጎዱት ልጆች በሩን ሰብረው ባይደርሱላት ኖሮ አንገቷ የታሰረበት ኮረንቲ ገመድ በማጥበቅ ሕይወቷን ያጠፋው እንደነበር ገልጻለች። የተወጋችውንም እጇን ታክመዋለች። ቀይ ቆዳዋ ላይ የተጋደመው ረዥም ጠባሳ፣ በኤሌክትሪክ ገመድ በመገዝገዙ የላጠው የአንገቷ ቆዳ የተወው ጠባሳ ግን ሁሌም ያችን ዕለትና ከሽመልስ ጋር የተጣሉበትንና የማይረባ ምክንያት ያስታውሳታል። ከተጎዱት ሴቶች መካከል አንዷ ለ3 ዓመት መውለድ እንደማትችል፣ አንደኛዋም እስከ ሕይወቷ ፍጻሜ ከባድ ምግብ መመገብ እንደማትችል ነግረዋቸዋል። ከሞላ ጎደል በሕክምና ብርታት ሕይወታቸው ተርፎላቸዋል። ባልተጨበጠ ቅናት ይህንን ያህል አደጋ ያደረሰው ሽመልስም በፈጸመው የሰው መግደል ሙከራ ወንጀል ወደ ወህኒ ቤት ወረደ። ያቺ የአንድ ስልክ ጥሪ ምክንያት የሆነችው ወንጀል ሕይወት ሳይነጥቅ ቢያልፍም የማይረሳ ጠባሳ ግን ትቷል።
የተስፋይቱ ምድር
ናፍቆት 1983 ዓመተ ምህረት ጎንደር። ሚስቱንና አምስት ልጆቹን ይዞ ወደ አዲስ አበባ በሚመጣው የክፍለ ሀገር አውቶቡስ ላይ ተሳፈረ። አስረስ ዕድሜ ዘመኑን የኖረባትን ጎርጎራን የኋልዮሽ አንገቱን ጠምዞ አያት። በመኪናው መስኮት ማዶ የሚታዩትን ከልጅነት እስከ ዕውቀት የሚያውቃቸውን ተራሮች፣ ከብት የጠበቀበትን ሜዳ፣ ሲሞላ በዋና ሲጎድል ደግሞ በእግሩ የተሻገራቸውን ወንዞች ዓይኑ እስኪሰለቸው ድረስ አፍጦ አያቸው። ባሻገር ሳር የሚግጡትን ከብቶችና ፈረሶች በልቡ ተሰናበታቸው። ጋቢያቸውን አጣፍተው ላያቸው ላይ ጣል ያደረጉ ባለቁምጣ ወንዶችና ጎረምሶችን ፈዞ አያቸው። አገሩን፣ ምድሩን፣ ሰውን፣ ከብቱን፣ ጋራ ሸንተረሩን ተሰናበተው። ሆዱም ባርባር አለው። አምስቱ ሕፃናት ልጆቹ በመስኮት ወደ ውጪ ለማየት እኔ ልቅደም እኔ ልቅደም እያሉ ሲራኮቱ በዝምታ አስተዋላቸው። ለእነዚህ ሕፃናት ይህ ጉዞ ደስታ ፈጥሮላቸዋል። በልቡ አሰበ። እነርሱ የሚሄዱበትን አያውቁም። የዚችን አገር ጣዕም አያውቋትም። ችግሩ አይገባቸውም። ሁሌ ከፊታቸው የሚያዩት ደስታ ብቻ ያስፈልጋቸዋል። አስረስ እነዚህን ሕፃናት ከመውለዱ በፊት በፍቅር ወድቆላት ያገባትን ባለቤቱንም ዞር ብሎ አያት። ትቆዝማለች። ከተወለደች መኪና ላይ የወጣችው ገና ዛሬ ሆኖ ሳለ ውስጧ ግን ደስ ያለው አይመስልም። ልቧም ባርባር ብሏታል። የትውልድ ቀዋን ለአንዴና ለመጨረሻ ጊዜ መልቀቋ፣ ከወላጆቿና ከዘመዶቿ መለያየቷ፣ ወደ ማታውቀው ቦታ ልትሄድ መሆኑ ሁሉ ተደማምሮ ልቧን አርደውታል። አስረስ የባለቤቱን የታሪክነሽን ጭንቀት ተረድቷል። የልጆቹን የዋህነት ፍንጠዛ ባየበት አይኑ የእርሱንና የባለቤቱን ጭንቀትንም እያስታመመበት ነው። አይን ላይን ተያዩ ባልና ሚስቱ። የልባቸውን በልባቸው ይዘው ጠንካራ ለመምሰል ሞከሩ። ጎንደር ጎርጎራን ለቀው ሄዱ። የአውቶቡሱ ጎማ ረዥሙን አስፓልት እየጠቀለለ ከጉያው ሲጨምረው በዚያው ልክና አስረስ የትውልድ አገራቸውን የኋልዮሽ ትተዋት ሸመጠጡ። ትዝታውን ትውስታውን ተሸክመው ነጎዱ። ቤታቸውን ሻሽጠው ንብረቶቻቸውን ሸክፈው ዘመድ አዝማድን በለቅሶ ተሰናብተው ጎረቤት ወዳጆቻቸውን ሰላም ያገናኘን ብለው ከሀገራቸው አልቅሰው ነው የወጡት። ዳግም ወደዚች ቦታ ስለመመለሳቸው ግን የሚያውቀው አንድዬ ብቻ ነው። አዲስ አበባ ገቡ። ያ ብርቱ ገበሬ አስረስ አዲስ አበባ የመጣው ሞፈር ቀንበሩን ሰቅሎና ግብርና እንደህና ሰንብት ብሎ ነው። ቤተ እስራኤላዊ ነውና ሚስቱንና ልጆቹን ይዞ ወደ እስራኤል ለማምራት ነበር አዲስ አበባ አገባቡ። ያቺ ትንሽ የመካከለኛ ምስራቅ አገር የተበተኑ ዘሮችሽ ይሰባሰባሉ ተብሎ የተነገረላትን ትንቢት ልትፈጽም እነሆ ከዓለም ዙሪያ ካሉ ሀገራት ቤተ እስራኤላውያንን ትጠራለች። አስረስና ቤተሰቡም የእነዚህ የብዙ ሺህ ጥሪዎች አንድ መልስ ነው። ኢትዮጵያውያን ፈላሻ ሙራዎች በደርግ ዘመን በኦፕሬሽን ሰለሞን በድብቅ ወደ እስራኤል በተላኩበትና የእስራኤል መንግሥት በስለላ ድርጅቱ ሞሳድ በኩል ካቀነባበረው የተሳካ ጉዞ ጀምሮ ለብዙ ጊዜ ይህችን አገር ተሰናብተው ወደ ተስፋይቱ ምድር ነጉደዋል። ዛሬ ደግሞ ደርግ ሲወድቅ እነሆ በዚያው ዓመት በግልጽ ወደ እስራኤል ለመጓዝ አዲስ አበባ ላይ ከሰፈሩት የተጠሩ ቤተ እስራኤላውያን መካከል እነ አስረስ ተቀላቅለዋል። የካ ክፍለ ከተማ ውስጥ ተራራውን ተገን አድርጎ የተኮፈሰው የእስራኤል ኤምባሲ በብዛት እየጎረፉ ወደ አዲስ አበባ በሚመጡ ፈላሻ ሙራዎች ተጥለቅልቋል። የመጡት ሰዎች በእርግጥም ቤተ እስራኤላዊ መሆናቸውን የማጣራት ሥራ ሲካሄድ ጎን ለጎንም ለጉዞ ፈቃድ ያገኙትን ከስር ከስር እያሳፈረ ይልካቸዋል። አስረስ አምስት ልጆቹንና ባለቤቱን ታሪክነሽን ጨምሮ ወደ አገሬ ላኩኝ ብሎ ሲመጣ ኤምባሲው ፊት አልነሳውም። ወትሮም ለረዥም ዘመን ከመሰሎቹ ቤተ እስራኤላውያን ጋር የአይሁድ እምነትን ተቀብሎ ሲያመልክ እንደመቆየቱና ከዛሬ ነገ ወደ ተስፋ ምድሩ ለመጓዝ ሲያልም እንደመኖሩ ገና ደርግ ሲወድቅና የኢህአዴግ መንግሥት ፈላሾች ወደ እስራኤል ያለምንም ክልከላ እንዲጓዙ ሲፈቅድ ወደ አዲስ አበባ መምጣቱ አልደነቀውም። ከዚህም በላይ በወሬ የሚነገረውን የተሻለና የሰለጠነ ሕይወት ማየት ይሻልና ምኞቱ ሁሉ በጢያራ ተሳፍሮ ወደ ተስፋይቱ ምድር መድረስ ሆኗል። የእስራኤል ኤምባሲ የአስረስንና የቤተሰቡን ጉዳይ አይቶታል። ማመልከቻውን ተቀብሏል። ነገር ግን በእርሱ ላይ ብቻ ሳይሆን በሌሎች መሰል ጥያቄዎች ላይ የሚካሄደውን ጥናትና ምርምር እስኪያጠናቅቅ ድረስ አስረስና ቤተሰቡን አዲስ አበባ ውስጥ ቤት ተከራይተው እንዲቀመጡ ነገራቸው። ለዚህ ደግሞ በወር 330 ብር ደሞዝ ይቆርጥላቸዋል። አስረስ አምስት ልጆቹን ይዞና መሰሎቹን አፈላልጎ ወረዳ 17 ቀበሌ 21 ክልል ውስጥ በቤት ቁጥር 257 በተመዘገበ አንድ ሰርቪስ ቤት ውስጥ በወር 70 ብር እየከፈለ መኖር ጀመረ። አምቼ አካባቢ በሚገኘው በዚህ ሰፈር አስረስን መሰል ብዙ ፈላሻዎች ወደ ተስፋይቱ ምድር የሚጓዙበትን ዕለት በተስፋ ይጠብቃሉ። በየጊዜው ወደ ኤምባሲ ይጠራሉ። የሚያሟሉትን document እያሟሉ ለሚጠየቁት ጥያቄ መልስ እየሰጡ ይኖራሉ፣ ይጠብቃሉ። ተስፋ አይቆረጥም። እስራኤል የተስፋ ምድር ናትና። ብዙዎች ይህ ነው የሚሉት ንብረት የላቸውም። በሰሌን ምንጣፍ ላይ ጋቢያቸውን አንጥፈውና የውሻ ምላስ የምታህል ብርድ ልብሳቸውን ላያቸው ላይ ጣል አድርገው ይተኛሉ። አንዲት የሻይ ጀበና፣ አንዲት ብረት ድስት፣ እንደ ቤተሰቡ ብዛት ጥቂት የመመገቢያ ሳህኖችና የሻይ መጠጫ ኩባያዎች፣ የልብስ ማስቀመጫ ላስቲክ፣ ከነዚህ በቀር በቤት ውስጥ የሚገኝ ነገር አይኖርም። ቤተ እስራኤላውያኑ ከእስራኤል ኤምባሲ የሚቆረጥላቸውን 330 ብር ወር ከወር ለማዳረስ ይቸገራሉ። ቀለብ ገዝተው ልጆች አልብሰው ወጫቸውን ሸፍነው መኖር ያዳግታቸዋል። ግና እየተቸገሩም ቢሆን አዲስ አበባ ውስጥ ጊዜያቸውን ይገፋሉ። ገጠር ውስጥ የስንት ከብቶች ጌታ የነበረ፣ በስንት ጥማድ አራሽ የነበሩ፣ ጎተራቸው የሞላ ባለጠጎች የነበሩ እኒህ ሁሉ በ330 ብር ደሞዝ ከሁሉ ጋር ተቀላቅለው ይኖራሉ። እዚህ ስፍራ ሁሉም እስራኤላዊ ነው። ሁሉም የጉዞውን ቀን በተስፋ ይጠብቃል። ቀኑን ማወቅ የሚቻለው ግን አንድም ሰው የለም። ዓመት፣ 4 ዓመት፣ 7 ዓመት አይታወቅም። አስረስና ባለቤቱ ታሪክነሽ ዓመታት አስቆጠሩ። ለእነዚህ ባለትዳሮች ሕይወት በአዲስ አበባ መራራ ሆናባቸዋለች። ለሥራ ያልደረሱ ለምግብ ግን ያላነሱ አምስት ሕፃናትን በላይ በላይ ወልደዋልና ካፋቸው ነጥቀው ይመግባሉ። ያቺ የኤምባሲ ብር ለቀለብ እንኳን አልበቃ ብላቸዋለች። ያ መሬት እንደ ቀላል የሚፈነቅለው ጉልበት ዛሬ ያለ ሥራ ይንገዋለላል። ከግብርና ሌላ ሙያ የሌለው አስረስ በኤምባሲው እርጥባን ተማምኖ ከመኖር ያለፈ አንድ ተስፋ የለውም። ይነጋል፣ ይመሻል። ጠዋት ከቤተሰቡ ጋር ያገኘውን ይቀማምሳል። ጓደኞቹ ጋር ካለው አረቄ ከሌለው ጠላ ቤት ሲዞር ይውላል። ሲመሽ መጥቶ ይተኛል። ቀኑ በቀን ላይ እየተደራረበ ያልፋል። በየዕለቱ አዲስ ነገር የለም። ፀሐይ በምስራቅ ትወጣለች፣ በምዕራብ ትጠልቃለች። ልጆቹ ወደ ትውልድ ቀያቸው ይናፍቃሉ። መመለሻ ጊዜያቸውን ይጠይቃሉ። ታሪክነሽ ግን ሰልችቷታል። በቀረብን ኖሮ እያለች ትወተውተዋለች። አስረስ ግን በየዕለቱ ይቆጣል። እኛ እስራኤላውያን አገራችን ቅድስት ኢየሩሳሌም ናት። ይህ አባቶቻችን በስደት የኖሩበት ሀገር ነው። እግዚአብሔር ረቢ ተስፋ በሰጠን ምድር ላይ ከሌሎች ወንድሞቻችን ጋር እንሰባሰባለን። የተስፋ ምድራችንን እንረግጣለን። ጊዜ ይቆይ እንጂ እስራኤል እንገባለን ይላል። ለሁሉም ጥያቄ የእርሱ መልስ ይሄ ነው።
ውስጡ ግን እየተሸረሸረ ይመስለዋል። ቀናት እየገፉ በሄዱ ቁጥር ተስፋውም እየቀነሰ የመጣ ይመስለዋል። ካጠገቡ ሌሎች ሲሄዱ ደግሞ ተስፋው ዳግም ይለመልማል። ሕይወት እንዲህ ቀጠለች። አስረስ የኑሮን ትግል መቋቋም እየከበደው መጣ። አዲስ አበባ ከገባ 2 ዓመት አልፎታል። ከአንዳንድ ጓደኞቹ ጋር አልፎ አልፎ ቀን ሥራ መስራትን ጀመረ። ብዙዎቹ እስራኤላዊ ያልሆነች ሴት በገንዘብ እያገቡ ሚስቴ ብለው ያስመዘገቡ ናቸው። ፈላሻ የሆነ ሰው የመሰረተው ቤተሰብ ሁሉ እንደ ቤተ እስራኤላዊ ስለሚቆጠር ይህ ክፍተትን በመጠቀም ለጊዜው የተቀበሉትን ጥቂት ሺህ ብር በመቆየት ብዛት ሲያጠፉት ደግሞ ጸብ ይጀምራሉ። ብዙዎች ተደባድበዋል። ብዙዎች ተጣልተዋል። አንዳንዶቹም እስከ ነፍስ ማጥፋት ተደራርሰዋል። ያም ሆኖ ግን ሁሉም ዓላማቸው ወደዚያች ጽዮናዊት ሀገር መግባት ነውና ዳገቱ ላይ የተኮፈሰውን ኤምባሲ በተማጽኖ ያዩታል፣ ደጅ ይጠኑታል። ወደ አገራቸው ሄደው ቀያቸውን አይተው መመለስ ያሰቡና አንድም ሄደናል ብለው ሀገራቸውን ተሰናብተው መውጣታቸው እያስፈራራቸው፣ ሌላም ድንገት የእነርሱ ጉዳይ መታየት ሲጀምርና በኤምባሲው ቢፈለጉ እንዳያልፋቸው ሰግተው እዚህችው አዲስ አበባ ፈሰዋል። ብዙዎቹ ከአንድ ቦታ በተለይ ከጎንደር የመጡ በመሆናቸው ይታወቃሉ። እርስ በርስ የሚጠያየቁበት ማህበራዊ ሕይወት ፈጥረው በሰው ሀገር ላይ ኑሮን ለማጣፈጥ እየሞከሩ ነው። አስረስም ይህንኑ ሕይወት ይገፋ ይዟል። ይህ ሰው እየቆየ ሲሄድ እየመረረውና ደርሶ ብስጭት ብስጭት እያለው መጣ። ልጆቹን መቆጣትና ማመናጨቅ፣ ሚስቱን መስደብና ገደቢስ እንደሆነች መቁጠርም ጀመረ። በዚህች የተነሳ በዚያች የ70 ብር ቀዝቃዛ የጭቃ ጎጆ ውስጥ ሌላ ቅዝቃዜ ተፈጠረ። ያቺ ተስፋ ነግሶባት የኖረች ቤት ሲኦል ሆነች። አስረስ ሁልጊዜ ሲገባ ባረቂ ሰክሮ በጠላ አቅሉን ስቶ ሆነ። ሳይጠጣ የማይመጣ ሰው ሆነ። ይባስ ብሎ ከኤምባሲው የሚሰጠውን 330 ብር በመጠጥ ያወድመው ስለነበር አምስቱ ሕፃናት በረሃብ አለንጋ ይሞሸለቁ ጀመር። የመጀመሪያ ልጁ 12 ዓመት ቢሞላውም አባቱን ተው ብሎ ሊያስቆመው የሚችልበት ኃይል ግን የለውም። ሌሎቹ ሕፃናትም እናታቸው ስታለቅስ ማልቀስና አባታቸው ሲጮህ ዝም ማለት ዕጣ ፈንታቸው ሆነ። ከሀገራቸው በመኪና ተሰቅለው ወደ አዲስ አበባ ሲመጡ በሕይወታቸው ለመጀመሪያ ጊዜ ደስ ያላቸውን ያህል ዛሬ ያንን የደስታ የገጠር ሕይወታቸውን መናፈቅ ይዘዋል። ለዚህ ቤተሰብ ኑሮ ቁም ስቅል የሚያሳይ ሆነባቸው። አስረስ በብዙ ጓደኞቹና በአካባቢው ሰዎች ተመከረ። አንዴ ልቡ ተስፋ ቆርጧልና በእጄ አልል አለ። ገንዘቡን ሁሉ በመጠጥ ላይ ማጥፋቱንም አልተውም። ብዙዎቹ እንደ እርሱ ቤተሰባቸው ያልበዛ በመሆኑ በተቻላቸው አቅም ሕይወታቸውን በዚች ብር ለማኖር እየጣሩ ነው። የእርሱ ግን የተለየ ሆኗል። ጊዜው ግን ቀስ እያለ አመለጠ። 1987 ዓመተ ምህረት እነሆ 4 ዓመታት ክንፍ አውጥተው በረሩ። የአስረስ ቤተሰብ ከጎንደር ከወጣ 48 ወራት ተቆጠሩ። ዛሬም ግን ወደ እስራኤል ለመጓዝ ወረፋ ላይ ነው። ብዙዎች ከተመሳሳይ እልህ አስጨራሽ ቆይታ በኋላ ተሳክቶላቸው ይሄዳሉ። ይሄኔ ደግሞ በዚያ ጊዜያዊ መንደር ውስጥ ተስፋ ይነግዳል፣ ደስታ ይሆናል። ነገ እኔም ተጓዥ ነኝ የሚል ስሜት በሰፊው ይናኛል። ከጥቂት ቀናት በኋላ ይህም ተረስቶ ተስፋ ይመነምናል። የቀኑ መግፋት ይቆጠራል። ያለ ሥራ ያለ ገቢ አዲስ አበባ ከብዳቸዋለች። የአስረስ ባህሪ ግን አልተሻሻለም። ልጆቹን ዘወትር ይደበድባቸዋል። ሚስቱን ያንጓጥጣታል። ከተናገረችውም ዱላ ለመምዘዝ አይመለስም። ውጪ የተናደደበትን እልህ ቤት ውስጥ ለመወጣት ተንደርድሮ ይገባል። የኑሮን ክፋት የሚበቀለው በሚስቱና በልጆቹ ላይ ሆነ። እንደምንም ያ ገንዘብ የሚቀበልበትን ዕለት ሲደርስለት ደግሞ ደስ ይለዋል። ቢያንስ ለጥቂት ቀናት የአረቂ ቤት መደሰቻውን ያገኛል። ቤት ተቀምጠው የእርሱን እጅ ስለሚጠብቁት ቤተሰቦቹ ግን ብዙም ግድ የለውም። የመጨረሻው ዕለት እስከምትመጣ ድረስ። ጥር 17 ቀን 1987 ዓ.ም። ዛሬ በዚህ መንደር ውስጥ ደስታ ሰፍኗል። አብዛኛው ፈላሻ ከኤምባሲው ደሞዙን የተቀበለበት ዕለት ነው። አስረስም ከደሞዝተኞቹ አንዱ ነው። ከዚህ 330 ብር ውስጥ የማይረሳው አንድ ነገር ብቻ አለ። 70 ብር ለቤት ክራይ መክፈል፣ የቀረው የቤተሰብ ወጪ ደግሞ 50 ብር ብቻ ለመስጠትን አስቧል። ለአምስት ልጆቹና ለሚስቱ በቤቱ ውስጥ ያላቸው ድስት ውስጥ ወጥ ከተሰራበት ቆይቷል። የቤተሰቡ ቀለብ በሳንቲሞች የሚገዛ ጢብኛ ከሆነም ሰንብቷል። ይህ ለእርሱ ግድ አልሰጠውም። የዛሬው ዕለት ደግሞ በተለይም ወደ እስራኤል የሚጓዙ ጓደኞቹ መሸኛ የተዘጋጀበት ዕለት በመሆኑ ደስ ብሎታል። እነዚህ ሂያጅ ሰዎች ድግስ አዘጋጅተዋል። ጠላ ቀርቧል። ሰዎች አዋጥተው ሊሸኟቸው የገዙት ነገር ሁሉ መደሰቻና መጨፈሪያ ሆኗል። ጠላ፣ አረቄ ወዘተ ይቀዳል፣ ይጠጣል። አስረስ ደሞዙን እንደያዘ ወደ ሽኝቱ ገባ። በገንዘብ የሚገዛው ተገዝቶ ተጓዦቹ ያዘጋጁትም ወጥቶ መጠጣት ተጀመረ። መሸ። ሌሊቱ ተቃረበ። ሰው ተሳክሯል። ሰላም ግቡ፣ ሰላም ቆዩን እየተባለ በተስፋይቱ ምድር ላይ ለመገናኘት ምርቃት ተሽጎደጎደ። ታዳሚው ወደ የቤቱ መጓዝ ሲጀምር አስረስም በመጠጡ ሞቅታ እየተንገዳገደ ወደ ጎጆ ማዝገም ጀመረ። ቤቱ ሲገባ ልጆቹ ተኝተዋል። ሚስቱ እየጠበቀችው ነው። ገብቶ ሲቀመጥ ሚስቱ ገንዘብ የሚቀበልበት ዕለት እንደሆነ ታውቃለችና ጥቂት ብር ለልጆቹ ቀለብ መግዣ እንዲሰጣት ጠየቀችው። ወዲያው ተለዋወጠ። አራስ ነብር ሆነ። ለምን ገንዘብ ተጠየቅኩ ብሎ ተቆጣ። ታሪክነሽ ግን ልጆቹ ጾማቸውን እያደሩ ስለሆነ ለዚያ ብላ ዳቦ ለመግዛት የሚሆነውን ጥቂት ብር እንዲሰጣት ነበር ደጋግማ የጠየቀችው። ተሳደበ። ኪሱ ውስጥ ያለውን ገንዘብ ሁሉ በመጠጥ መጨረሱን ነገራት። አለቀሰች። የተኙት ልጆች ነቅተው ይህን ሁሉ ነገር ይመለከታሉና ፈሩ። ኋላ በሰሌን ላይ የተኮለኮሉት ልጆች ሸለብ ሸለብ አደረጋቸው። አስረስም የተኛ መስሎ ዝም አለ። ታሪክነሽ እሱን ጥበቃ በማምሸቷ እንቅልፍ ባይኗ እየዞረ ስለነበር ሲነጋና ስካሩ ሲለቀው ልታናግረው አስባ ተኛች። እኩለ ሌሊት አልፏል። ከሌሊቱ 8 ሰዓት። ስካር እየጋለበው ያለው አስረስ ሚስቱ አስጠላችው። ለእርሱ ወደ እስራኤል አለመሄድ ምክንያቷ እሷ መስላ ታየችው። ከተኛበት ቀስ ብሎ ተነሳ። ከዚያም ከመኝታው ስር የደበቀውን ሰንጥ ያወጣና በጎኗ በረሃብ የታጠፈች አንጀቷን አቅፋ ጥቅልል ብላ የተኛችውን ሚስቱን አያት። ባሻገር አምስቱ ልጆቹ ተደራርበው ተኝተዋል። ድንገት አንገቷን በጠንካራ እጆቹ ፈጥርቆ ይዞ በሰንጢው አረዳት። የሞት ሞቷን ተንፈራገጠች። በጭካኔ ሰንጢው በጉሮሮዋ ላይ ከወዲያ ወዲህ አመላለሰው። እስትንፋሷ እስኪቋረጥ በጣር ታገለችው። የ14 ዓመት ዕድሜ ያለው ልጁ የሚያደርገውን አይቶ ጮኸ። ዝም እንዲል አደረገው። አስፈራራው። ልጆቹ ሁሉ ተነሱ። ጥቂት ቆይቶ አስረስ ከቤት ወጣ። አምስቱም ልጆቹ በደም በተጨማለቀው የእናታቸው አስከሬን ላይ ተደፍተው ማልቀስ ጀመሩ። ሕፃናቱ እናታቸው እንድትነሳ ደጋግመው ይጣራሉ። ትልቅየው ቢጮህ አባቱ መጥቶ የሚገለው ስለመሰለው በፍርሃት ይንቀጠቀጣል። ከሌሊቱ 9 ሰዓት አለፈ። ይሄኔ የእናቱን መሞት ያወቀው ልጅ ጮኸ። ሁሉም ሕፃናት የእርሱን ለቅሶ ተከትለው እሬታቸውን አቀለጡት። የቤቱ አከራይ በር ከፍተው ሲወጡ የሰማው ልጅ እደጅ ወጣ። ምን ሆኖ እንደሚያለቅስ ሲጠይቁት አባዬ እማዬን አረዳት ብሎ ነገራቸው። ይሄኔ ግለሰቡ ተደናግጠው በሩን ከፍተው ሲገቡ የሆነውን ሁሉ ለዓይን የሚዘገንን ነበር። ወዲያው ፖሊስ ተጠራ። የወረዳ 17 ፖሊስ የደረሰውን ጥቆማ መሰረት አድርጎ በስፍራው ሲደርስ አካባቢው በጩኸት ተናውጧል። መርማሪ ፖሊሶቹ ምናልባትም በሕይወት ዘመናቸው አይተውት የማያውቁትን አሰቃቂ ነገር ያኔ አዩ። ሁሉም እንባቸውን መቆጣጠር አልቻሉም። ከሕፃናቱ ገሚሶቹ በደም በተበከለችው እናታቸው ላይ ተጣብቀው እንቅልፍ ወስዷቸዋል። ሲያለቅሱ በመቆየታቸው ደክሟቸው በድን እንዳቀፉ ነው የተኙት። ሟቿ እናት በጀርባዋ ተንጋላለች። ከሌሊቱ 10 ሰዓት ሆኗል። ፖሊስ አስረስን ብዙ ርቀት መፈለግ አላስፈለገውም። ራሱ የፖሊስን በአካባቢው መድረስ ሲያይ በገዛ እግሩ መጣ። እጁን እዚያው ቦታ ላይ ሰጠ። ፖሊስ ግለሰቡን ጣቢያ ከወሰደው በኋላ ወንጀሉን የፈጸመበትን ምክንያት ጠየቀው። መጀመሪያ የተናገረው ቃል አሳማኝ አልነበረም። ውጪ ቆይቼ ስመጣ በጨለማ ውስጥ አንድ ወንድ ከቤቴ ሲወጣ አየሁ። ዝም ብዬው ተደብቄ ያለፍኩትና ቤት ገብቼ ከቤቴ የወጣ ወንድ ማን ነው ብዬ ባለቤቴን ጠየቅኳት። አጨቅጭቀኝ ብላ ምራቋን ተፋችብኝ። እኔም ትቻት ተኛሁ። ኋላ ላይ ሌሊት ባንኜ ተነሳሁ። መኝታዬ ስር አስቀምጬ በነበረው ሽመል በመደጋገም ጆሮ ጉንዷን መታኋት። ከዛ በኋላ የሆነውን አላውቅም የሚል ነበር። ፖሊስ ግን ይህንን ቃል የማምለጫ መንገድ መሆኑን ደጋግሞ ስለነገረው በመጨረሻ ትክክለኛ ወንጀሉን የፈጸመበትን ሁኔታ ተናግሯል። ጉዳዩ በወቅቱ ከተፈጸሙ ወንጀሎች ሁሉ አሰቃቂና አሳዛኙ ስለነበር ብዙ ሰው ጆሮ ሰጥቶ ይከታተለው ነበር። ፖሊስም የምርመራ መዝገቡን በማስረጃዎች አጠናክሮ ለሚመለከተው የፍትህ አካላት አስተላልፏል። ለ5 ዓመታት ያህልም ጉዳዩ በፍርድ ቤት ሲታይ ቆየ። ፍርድ ቤት ይህንን ጉዳይ ውሳኔ ሳይሰጥ ለረዥም ጊዜ ቢያቆየውም ተከሳሹ ግን በወህኒ ቤት ሆኖ ነበር ጉዳዩን ይከታተል የነበረው። አምስቱን ልጆች መንግሥት ተረክቧቸው በወቅቱ ለምግባረ ሰናይ ድርጅቶች ሰጥቷቸውም ነበር። በመጨረሻ ግን የፍርድ ውሳኔው ተሰጠ። ሰኔ 30 ቀን 1992 ዓ.ም የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት በዚሁ ቀን በዋለው ችሎትም ተከሳሽ አስረስ ጠጋ የወንጀለኛ መቅጫ ሕግን ቁጥር 522 ዝባር ሀ ላይ የተመለከተውን በመተላለፍ የሕግ ባለቤቱን ወይዘሮ ታሪክነሽ ወጢን ለመግደል አስቀድሞ በማሰብና በማቀድ አንድ ሰንጢና አንድ ቢላዋ መኝታው ስር አስቀምጦ ከተኛ በኋላ ሌሊት በመነሳት ሟችን አጋድሞ በስለት በማረዱ ጨካኝነቱን በሚያሳይ ሁኔታ በመግደሉ በፈጸመው ከባድ የግፍ አገዳደል ወንጀል በሞት እንዲቀጣ ወሰነበት። ፋይሉም ተዘጋ። ወደ ተስፋይቱ ምድር ሊደረግ ተስፋ የተጣለበት ጉዞ በወንጀል ተደመደመ። ሟችም ከዚህ ዓለም ከአምስት ልጆቿ ተነጥላ ወደ መቃብር ባመራችው ገዳዋ የሆነው ባል ሞት ተፈርዶበት በዚች ዓለም ላይ የነበረውን የሕይወት ኮንትራት እንዲቋረጥበት ሆነ። አምስት ልጆች ግን ያለ አባትና ያለ እናት ቀሩ። የብዙዎቹም ልብ የተሰበረው ለእነዚህ ፍሬዎች ነበር።